እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የዕርገት በዓል በሰላም በጤና አደረሳችሁ። ከኢቲአርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብራችሁን ቆዩ። ሳራ ወንደሰን ነኝ። አብራችሁን ቆዩ። ወደ መጀመሪያ ዜናችን ስናልፍ ዕርገት ማለት ወደ ላይ ከፍ ከፍ ማለት፣ ከታች ወደ ላይ መውጣት ማለት ነው። ዲያቆን አቤኔዘር ምረቱ እንደሚከተለው ያስደምጠናል።
የጌታችን የመድኃኒታችን ኢየሱስ ክርስቶስ ዕርገት በትንቢት የተነገረ፣ በሚያምኑት ዘንድ በናፍቆት ሲጠበቅ የቆየና ራሱ ጌታችን የሰበከው ነው። ጌታችን ከተነሳ በኋላ ባሉት 50 ቀናት በተለያዩ ጊዜያት ለደቀ መዛሙርቱ ተገልጾ ስለ እግዚአብሔር መንግሥት ያስተምራቸው ነበር። ስለ ክርስቶስ የተናገረውን የቅዱሳት መጻሕፍት ትንቢት ከዚያ በፊት አላስተዋሉም ነበር። ጌታችንም ስለ እርሱ የተጻፉትን ተረጎመላቸው፣ አእምሯቸውንም ከፈተላቸው። መጻሕፍትንም አስተዋሉ፣ እምነታቸውንም አጸናላቸው። ስለ ትንሣኤው የነበራቸውን ጥርጣሬም ከልቦናቸው አጸዳላቸው። ጌታችን ክርስቶስ እንዲህ ብሎ ትእዛዝን ሰጣቸው። ወደ ዓለም ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። የቅዱስ ማርቆስ ወንጌል ምዕራፍ 16 ቁጥር 15። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት በኋላ በመንፈስ ቅዱስ ታጠምቃላችሁ። የሐዋርያት ሥራ ምዕራፍ 1 ቁጥር 5። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ አስተምሯቸው፣ እስከ ምድር ዳርቻም ድረስ ምስክሮች ትሆናላችሁ። በወንጌል ለመስበክና በስሙ ለማጥመቅ ወደ ዓለም ሲወጡ እንደሚገረፉ፣ ወደ ነገስታትም የፍርድ አደባባይ እንደሚያወጧቸው ነገራቸው። እስከ መጨረሻውም የጸና ግን ይድናል በማለት እስከ ዓለም ፍጻሜ ከእነርሱ ጋር እንደሚሆንና መንፈስ ቅዱስን ሲቀበሉ ኃይል እንደሚያገኙም ቃል ገብቶላቸዋል። ከሙታን በተነሳ በ40ኛው ቀን ደቀ መዛሙርቱ ወደ ደብረ ዘይት ወሰዳቸው፣ ባረካቸው። ተሰብስበውም ትምህርቱን እየሰሙ ወደ ሰማይ ከፍ ከፍ አለ፣ ወደ ሰማይም አረገ፣ ደመናም ካይናቸው ሰወረው። ደቀ መዛሙርቱ ክርስቶስ ወዳረገበት ቀና ብለው እየተመለከቱ ሳለ ሁለት መላእክት ነጫጭ ለብሰው በአጠገባቸው ቆሙ። ወደ ሰማይ እየተመለከታቸው ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አላቸው። ክርስቶስ ሞትን አሸንፎ በተነሳ በ40ኛው ቀንም አረገ። ደቀ መዛሙርቱም ጌታ ካረገበት ከደብረ ዘይት እግዚአብሔርን እያከበሩ ተመለሱ። እንደታዘዙት መንፈስ ቅዱስ እስኪቀበሉም በኢየሩሳሌም ጸንተው ቆዩ። በበዓለ ዕርገት በቅድስት ቤተ ክርስቲያን ሊቃውንቱ ሌሊት በማሕሌት በዝማሬ እግዚአብሔርን ሲያመሰግኑ ያድራሉ። ኋላም በቅዳሴው እግዚአብሔርን ያከብራሉ። እኛም ዛሬ በኢየሩሳሌም በተመሰለች ቅድስት ቤተ ክርስቲያን ትእዛዙን በመፈጸም ተዘጋጅታችሁ ኑሩ በተባልነው መሰረት በጾም በጸሎት በአገልግሎት በመትጋት በቅዱስ ቁርባን ከብረን ልንቆይ ይገባል።
በግሸን ደብረ ከርቤ ማርያም ገዳም ለሚኖሩ መነኮሳት አረጋውያንና ነዳያን ግምቱ ከ4 ሚሊዮን 400 ሺህ ብር በላይ የሆነ የክረምት መውጫ የምግብ እህል ሽኝት ተደረገ። ሰናይት ካሳሁን ተጨማሪ አላት።
ገዳም ለሚኖሩ መነኮሳት አረጋውያንና ነዳያን ከደብረ ብርሃንና አካባቢው ምዕመናን የተገኘ ግምቱ ከ4 ሚሊዮን 400 ሺህ ብር በላይ የሆነ የክረምት መውጫ የምግብ እህል ሽኝት ተደርጓል። የማህበሩ ሊቀመንበር አቶ ደረጀ ኃይለማርያም በሽኝት መርሃ ግብሩ ላይ አባቶቻችን አባት ያበጀው ለልጅ ይበጀው እንደሚሉ እኛም የጻድቁ አባታችን የአጼ ዘርዓ ያዕቆብ ልጆች በመሆናችን አባታችን ያስቀመጡልንም መንፈሳዊ ታሪክ በመጠበቅ ቀደምት አያቶቻችን እንደ ዛሬ መንገድ ባልተመቻቸበት አስቸጋሪ ጊዜ ማህበሩን መስርተውታል ብለዋል። የክቡር መስቀሉ የእመቤታችን ቅድስት ድንግል ማርያምን በረከትና ቃል ኪዳን ለመቀበል በእግር ሲመላለሱ በ1938 ዓ.ም የመሰረቱት ሲሆን የተጀመረውም የዝክር አገልግሎት ሳይቋረጥ በትውልድ እንቆቅልሽ ቀጥሎ 79ኛ ዓመቱ ላይ እንደሚገኝም ኃላፊው ተናግሯል። ለዚህ አንጋፋ ማህበር እዚህ መድረስ የእኛ ጥንካሬ ሳይሆን የእመቤታችን ቅድስት ድንግል ማርያም መሪነት፣ የልጇ ቸርነት፣ የጻድቁ አባታችን አቡነ ሚካኤል ባርኮት፣ የሀገረ ስብከታችን በሳል አመራር ሰጪነትና የቅርብ ክትትል በለጋስና ቸር በሆነው የከተማችንና አካባቢዋ ሕዝበ ክርስቲያን አስተዋጽኦና ድጋፍ በገዳሙ መነኮሳት የዘውትር ጸሎት መሆኑን አቶ ደረጀ ገልጸዋል። ማህበራችን የተነሳበትን ዓላማ በማስፋት ወቅቱን የጠበቀ መተዳደሪያ ደንብ ከሀገረ ስብከታችን በመቀበል በዓመት ሶስት አይነት ተግባራትን ያከናውናል ያሉት አቶ ደረጀ የተመሰረተበትን ዝክር ከመስከረም 16 እስከ 22 ድረስ የግሸን መነኮሳትን፣ አገልጋይ ካህናትንና ስንቅ ያጡ ምዕመናንን ያስተናግዳል። በደብረ ብርሃን ከተማም ይህ ህንጻ ለገዳሟ ቋሚ ገቢ ማስገኛ እያስገነባ ይገኛል ብለዋል። በዛሬው ዕለት የዘንድሮ የ2016 ዓ.ም የቀለብ ሽኝት መርሃ ግብር ላይ የተገኘው ጠንካራው የድጋፍ አሰባሳቢ ኮሚቴ ደከመኝ ሰለቸኝ ሳይል ያሰባሰበውን ቀለብ በአባቶች ቡራኬና ጸሎት ወደ ገዳሟ በመላክ ነው ብለዋል። ጥራጥሬ አሰባሳቢ ኮሚቴ ከተማዋን በቀጠና በመክፈል በቅድስት አርሴማ ጽዋ ማህበር አባላትና የጥራጥሬ አሰባሳቢ ኮሚቴው በመወያየት 230 ኩንታል ስንዴ፣ 180 ኩንታል ሽምብራ፣ 12 ኩንታል ጨው፣ 17 ኩንታል ሳሙና፣ 3 ካርቶን ክብሪትና 85 ሺ ብር የማስፈጫ ተዘጋጅቶ የሽኝቱ አካል መሆኑ ተገልጿል። በአዲስ አበባ በአቶ ካሳዬ ተገኝ ቤት ለዓመታዊ ዝክር ከተገኙ ወንድሞችና ቤተሰቦች በተደረገ ውይይት ከ800 ሺ ብር በላይ መገኘቱና በላምበረት፣ በሸዋሮቢት፣ በአዳማ፣ በአንጨቆረር፣ በጠባሴ መድኃኔዓለምና በቅዱስ እግዚአብሔር አብና በተለያዩ ቦታ ያሉ የእመቤታችን ወዳጆች በተገኘ ድጋፍ 460 ኩንታል ጥራጥሬና እህል ለ450 መነኮሳት አረጋውያንና ነዳያን በ12 ጭነት መኪና እየተጓጓዘ መሆኑን አቶ ደረጀ ገልጸዋል። የሰሜን ሸዋ ሀገረ ስብከት ካህናት አስተዳደር ክፍል ኃላፊ መላከ ሰላም ተከስተ ደምሴ ነቢያትና ሐዋርያት ሲፈልጓት የነበረችው የምንተማመንባት የመስቀሉ አሻራ ያለችባት መድኃኒት ማናት በሚል መሪ ቃል መልእክት አስተላልፈዋል። ታሪክ ባለ ታሪክ ነውና ደብረ ብርሃንና የመስቀሉ መገኛ ግሸን ደብረ ከርቤ የተሳሰረ ታሪክ አላቸው። እናንተም የአባቶቻችሁ ታሪክ ተረክባችሁና ጠብቃችሁ በማቆየት ለቀጣዩ ትውልድ ለማስተላለፍ በምታደርጉት ጽናት ታሪክ ሲዘክራችሁ ይኖራል፣ በእግዚአብሔርም ዘንድ ሰማያዊ ዋጋ ታገኙበታላችሁ ብለዋል። እኛም የኢትዮጵያ ታሪክ እንደሚነግረን የኖህ የልጅ ልጆች ቅሪትና ስሪት ስንሆን የዳዊት ልጅ የሰለሞን ጥበብ በስማቸው ንግስተ ሳባ ጥበቡን ለማድነቅ ወደ ኢየሩሳሌም ስትሄድ ዴር ሱልጣን የተባለው ገዳም በርስትነት ሰጥቶ ከ12ቱ ነገደ እስራኤል 12,000 ካህናት መጽሐፍተ ብሉያትና ታቦተ ጽዮንን ወደ ኢትዮጵያ ገብተዋል ብለዋል። ኢየሱስ ክርስቶስ ከተሰቀለበት ግማደ መስቀል በአጼ ዳዊት ዘመነ መንግስት ከግብጽ ተንቀሳቅሶ በልጃቸው በጻድቁ ኢትዮጵያዊ ንጉሥ ዘርዓ ያዕቆብ አማካኝነት አንብር መስቀልዬ በዲበ መስቀል በሚል የመንፈስ ቅዱስ ትእዛዝ ንጉሱ መስቀሉን በግሸን ደብረ ከርቤ መስቀለኛ ተራራ በክብር አስቀምጧል። ሀገራችንን በቅድስና ጋር ይመሯት የነበሩት አጼ ዘርዓ ያዕቆብ ከ1426 ዓ.ም እስከ 1460 ለ34 ዓመታት በነበራቸው የንግስና ዘመን የአገሪቱን ሃይማኖት መሰረት ሲያጸኑ የኖሩና በመላ ሀገሪቱም አብያተ ክርስቲያናትና ገዳማት ሲያሳንጹ እንደነበር አንስቷል። ይህንን የግሸን ማርያም ገቢ ማስገኛ ህንጻ በአቡነ ኤፍሬም መሰረተ ድንጋይ ተቀምጦለት በአቡነ ቀሌምንጦስ የዕለት ከዕለት ጸሎትና ክትትል እዚህ ደረጃ ላይ ደርሷል። ወቅቱ በርካታ ፈተና የበዛበት ቢሆንም መጽሐፍ ከክርስቶስ ፍቅር ማን ይለየናል ባለው መሰረት እስከ መጨረሻው ጸንታችሁ ለፍጻሜ ማብቃት አለባችሁ ብለዋል። የጌታችን የኢየሱስ ክርስቶስ ክቡር መስቀል ያለፈባት ግሸን ደብረ ከርቤ ማርያም ከሀገራችን ዋና ከተማ አዲስ አበባ በ481፣ ከደብረ ብርሃን በ351 እንዲሁም ከደሴ ከተማ በ80 ኪሎ ሜትር ርቀት ላይ የተለያየን ወንዝን ተሻግረን የምንገናኝ የመስቀል ቅርጽ ያላት ታሪካዊና አስደናቂ ገዳም ናት ሲል አቡቀለምሲስ ሚዲያ ዘግቧል።
በሲዳማ ሀገረ ስብከት ስለ ሕዝብ ግንኙነት ምንነትና አስፈላጊነት ስልጠና ተሰጠ። ተጨማሪ ያለን።
በስልጠናው ላይ የወረዳ ስራ አስኪያጅ፣ የወረዳ ጸሐፊዎችና የወረዳ የስብከተ ወንጌል ኃላፊዎች የተገኙ ሲሆን በስልጠናው ላይ የተነሱ ዋና ዋና ነጥቦች የህዝብ ግንኙነት ምንነት፣ የህዝብ ግንኙነት አስፈላጊነት ለቤተ ክርስቲያን፣ የህዝብ ግንኙነት ስራ ለቤተ ክርስቲያን የሚሰጣቸው ጥቅሞች፣ የህዝብ ግንኙነት አበይት ሙያዊ ተግባራት፣ የህዝብ ግንኙነት ባለሙያዎች ሊኖራቸው የሚገባ ሙያዊ አቅምና የመሳሰሉት ተነስተዋል። በመጨረሻም የጋራ ውይይት ከተደረገ በኋላ በሀገረ ስብከቱ ዋና ስራ አስኪያጅ በመጋቤ ጥበባት ቀሲስ ሞላልኝ መርጊያ ከየወረዳው የመጡ የወረዳ ጸሐፊዎችና የስብከተ ወንጌል ኃላፊዎች ስራውን በባለቤትነት እንዲሰሩና የቤተክርስቲያንን መልካም ገጽታ ለመገንባት የራሳቸውን አስተዋጽኦ እንዲያበረክቱ አባታዊ መመሪያ ሰጥተው ፕሮግራሙ ተጠቃሏል ሲል የሀገረ ስብከቱ ህዝብ ግንኙነት ክፍል በላከው ዘገባ ገልጿል።
የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየው ሳራ ወንደሰን ነኝ። የኢቲ አርት ሚዲያ ዝግጅቶችን ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በኢንስታግራም፣ በቲክቶክ እንዲሁም በቴሌግራም ኢቲ አርት ሚዲያ በሚል ስያሜ ያገኙናል። ሰኔ 23 በሚሊኒየም አዳራሽ እንገናኝ። ቸር ቆዩልን።